ጸጋና ሰላም ከአንቺ ጋር ይሁን።
እግዚአብሔር ይመስገን።
ኦንላይን ላይ ነው ያለሽው፣ ህዝብ እየሰማሽ ነው። በመጀመሪያ ራስሽን አስተዋውቂና እግዚአብሔር ያደረገልሽን ነገር በአጭሩ እንድትመሰክሪ እፈልጋለሁ። ምክንያቱም መጽሐፍ ቅዱስ ሲናገር ከምስክርነታቸው ቃል የተነሳ ጠላትን ድል ነሱት ይላል። ስለዚህ በምስክርነት ውስጥ ብዙ ሰዎች ይጽናናሉ፣ በምስክርነቶች ውስጥ ብዙ ሰዎች ይባረካሉ፣ ለእግዚአብሔር ደግሞ ክብር ይበዛል። እና ስምሽን ከዛ በኋላ የት ምድር እንዳለሽ እኔ አስታውሳለሁ። እኔ ጋር በደወልሽ ጊዜ የጌታ መንፈስ ስምሽን፣ የአባትሽን፣ የአያትሽን ስም ተናግሮ እግዚአብሔር እንደተናገረሽ አስታውሳለሁና እግዚአብሔር ካደረገልሽ ነገር አንጻር የምለው ነገር አለ ስላልሽኝ እድሉን ሰጥቼሻለሁና ስምሽንና የት ምድር እንደምትኖሪ እባክሽ እስቲ አስተዋውቂን።
እሺ፣ ልዑላ ስብሐት እባላለሁኝ።
እሺ።
አሜሪካ ምድር ነው የምኖረው።
አሜሪካ የት state ነው ያለሽው?
በጣም በሚያስገርም ሁኔታ ነው የተፈወስኩኝ።
አሜሪካ የት state ነው ያለሽው? Sorry.
ኢንዲያናፖሊስ።
Okay.
October ላይ ነበረ የተጸለየልኝ።
እሺ።
በስሜና በአባቴ ስም እስከ አያቴ ጠራኝ ጆሲ። እኔ ነኝ ያልኩት። በቃ ከዛ በኋላ ዓይንሽ ትታወሪያለሽ ተብዬ በ34 እድሜ ነው ትታወሪያለሽ ተብዬ አንዲት ልጅ አለችኝ። ለብቻዬ ነው የማሳድጋት ልጄ። በጣም ጨንቆኝ ነበር የዛኔ። በጣም ተጨንቄ ወደ እግዚአብሔር ሰው በደወልኩበት ጊዜ ተጸለየልኝ። ከዛ በሽታው
Straight disease.
Straight disease ሲባል ነበር በሽታው።
ምን ይባል ነበር በሽታው?
ዶክተር straight disease.
Okay, straight disease። እሺ።
እና ግላኮማ ነበረ።
ግላኮማ።
ሁለቱንም። ከዛ በኋላ መድኃኒት የለውም፣ ዓይንሽን ትታወሪያለሽ ሲለኝ ዶክተሩ በጣም ደነገጥኩኝ።
ምንም አይነት መድኃኒት የለውም። ቀጥታ የሚያመጣው side effect አይን ያሳውራል ነው ያለው ዶክተሩ።
አዎ።
Okay.
በቃ ምንድን ነው መብላት ያለብኝ ታዲያ ስለው vitamin A የሌለው መብላት አለብሽ። Vitamin A የሌለው ደግሞ ምንም እዚህ አገር እንትን የለም፣ ሁሉ vitamin A ያለው ነው። እና ምንም ማድረግ አልችልም አለኝ። ኧረ በእናትህ ምን ማድረግ አለብኝ? አንድ አይኔ ነው ስለው ሁለት አይንሽን።
ሁለቱም አይንሽ ይጠፋል ተባለ። Jesus.
አዎ።
Jesus.
ከዛ በኋላ ሌላ ሕክምና ነበረኝ ሲሄድ መቼ ነው የምትታወር ያሉሽ ሲሉኝ ደግሞ ተመልሶ ባሰብኝ። እዚህ ሀገር ምንም ርኅራሄ የሚባል የላቸውም። ማጽናናት ያለባቸው ተመልሰው እንደዛ ሲሉኝ እኔ ግን በቃ አይ ሊያሳውር ይችላል ነው ያሉኝ እንጂ ትታወሪያለሽ አላሉኝም አልኩት። እኔ ራሴን ቀይሬ፣ ምክንያቱም እንደዛ ካልኳቸው ተመልሰው ልቤን ይሰብሩኛል ብዬ። ከዛ ወደ ጆሲ ስደውል በቃ ከነ አያቴ ጠራኝ ሌልኝ በሚያስገርም ሁኔታ በቃ ውስጤን ሀሴት ሞላ።
አሜን።
ከዛ በኋላ በስደተኛ ስለሆነ የምታከመው ራሴን መታከም አልችልም፣ social security ን ስለሚመዘገብ። ከዛ ወረፋዬን እየጠበቅኩ ነበረ እስካሁን። ትናንትና ነበረ። እዛ ሆስፒታል አልሄድም ሌላ ሆስፒታል ካልወሰዳችሁም ብዬ እሪ አልኩኝ። ሌላ ሆስፒታል ሂጄ good news ስለኝ በጣም ተደሰትኩኝ። በቃ ከተቀመጥኩበት ምን ልበላችሁ፣ በቃ በጣም ተነስቼ ነው ቁጭ ያልኩኝ። ምን አልከኝ ስለው good news, I'm happy ያለኝ እና በቃ በጣም ተደሰትኩኝ። ምን ነው ስለው ግላኮማም የለሽም፣
ኢየሱስ ጌታ።
Vision ኑም ጥሩ ነው ያለው፣ ምንም የለሽም፣ ነፃ ነሽ ሲለኝ በቃ እዛ ሁኜ እልል ስል በቃ ሳቀብኝ። ምን ሆነሽ ነው ሲለኝ በቃ ተደሰትኩኝ አልኩት። መድኃኒት አላደረኩም ግን እግዚአብሔር ፈወሰኝ ስለው ያርግልሻል አርጎልኛል፣ ምን ያርግልኛል እኮ ስላደረገልኝ ነው እንጂ በአሁን የሚመጣ አይደለም አልኩት። ከዛ በኋላ በቃ እየተደሰትኩኝ መጣሁኝ። ሌሊት ስለነበረ በእናንተ ግን አንተን እንዳልቀሰቅስ ብዬ በጣም ለጆሲ መንገር አለብኝ ብዬ ለልጄ ነገርኳት እና አዎ መንገር አለብሽ አለችኝ። ከዛ በኋላ ወደ ጆሲ ጻፍኩኝ። አሁን ነፃ ነኝ በሚያስገርም ሁኔታ። ግላኮማም ነበረኝ። ይገርምሃል፣ መኪና ነዳለሁኝ። ግን በቃ አንድ ቀን በቃ መኪና ይዤ እንዳይሸፍነኝ ነበረ የምፈራው የዛኔ ሳይጸለይልኝ ማለት ነው። ልጄ አንደር ኤጅ ስለሆነች ልጄ አትችልም መኪና፣ ግን በቃ ምንድን ነው የምሆነው ጨንቆኝ ነበር። ግን በሚያስገርም ሁኔታ በእውነት ፈወሰኝ። የእግዚአብሔር ሰው በእውነት በእግዚአብሔር ያለው የእግዚአብሔር ፈውስ በቃ በጣም ተጠቅሜበታለሁ።
አሜን።
እግዚአብሔር ረድቶኛል።
አሜን።
የዶክተር መርፌም አይደለም፣ የዶክተር መድኃኒት አይደለም።
አሜን።
በቃ እግዚአብሔር ፈወሰኝ። ስፔሻሊስት የሰማይ ዶክተር ደርሶልኛል።
አሜን። Praise God. አሜን።
እንኳንም ጌታ የኔ ሆነ።
አሜን።
ከዚህ በፊትም ኩላሊቴ የህፃን ልጅ ነው ያለኝ። ኩላሊትም አልነበረኝም። አንድ እዛ የሚያስገርም ሁኔታ የህፃን ልጅ ገጥሞልኛል በመካኒሳ ቸርች አዲስ አበባ። እና ብዙ ነገር የተደረገልኝ ነኝ። እና አሁን ደግሞ አይኔን፣ ሁለቱንም አይኔን በሚያስገርም ሁኔታ በቃ በጣም ጽድት ያለ ነው አለኝ። በቃ ጽድት ያለ የሚያደርግ መድኃኒት አይደለም፣ ስፔሻሊስት የሰማይ ዶክተር ደርሶልኛል። በቃ ፈወሰኝ። ሲነካኝ በቃ ፈወሰኝ። መድኃኒትም አልታዘዝልኝም፣ ምንም የለም። በቃ በጣም ከነበረው እንዲያውም ጎልቶ ነው የሚያየው ያለሁት።
የሚገርም ነው በጣም።
በሚያስገርም ሁኔታ።
Praise the Lord.
የነበረብኝ አይን አይደለም። ከዛ ጽድት ያለ ነው የሰጠኝ አዲስ አይን።
ኢየሱስ ክርስቶስ ጌታ ነው።
በጣም ገርሞኛል። እግዚአብሔር ረድቶኛል። እግዚአብሔር አምላክ አብዝቶ አብዝቶ ይባርክህ፣ ጸጋውን ያብዛልህ።
አሜን። አሜን።
በእውነት ለብዙዎች በአንተ አድርጎ እየደረሰ ነው እግዚአብሔር።
አሜን።
በእውነት ከዚህ የበለጠ እድሜና ጤና ይስጥህ።
አሜን።
ከመላ ቤተሰብህ።
አሜን።
እግዚአብሔር በእውነት ዘመንህ ሙሉ በደስታ በክብር በእውነት ቃላት የለኝም።
አሜን። ዋው፣ የሚገርም ነው።
የተነሳ መግለጥም አልቻልኩም።
አሜን፣ አሜን። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። እኔ ልክ እንዳንቺ ሰው ነኝ፣ ምንም የማልጠቅም ባሪያ ነኝ። በእኔ አልፎ የሰራ የአባቴ መንፈስ ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሲናገር ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም ይላል። እግዚአብሔር ጨለማን ገፎ በቤትሽ በኑሮሽ ላይ ብርሃንን ስላበራ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ትግረኛ መናገር ትችያለሽ?
አዎ፣ እችላለሁ።
እሺ፣ እስቲ በትግረኛ ለሚሰሙ እህቶቻችን ኤርትራውያን፣ እንደዚሁም ደግሞ በኢትዮጵያ ውስጥ ተወላጅ ለሆኑ ደግሞ በትግረኛ መስክሪላቸው።
እሺ፣ ልኡላ ስብሓት ይበሃል። ኣሜሪካ ምድሪ እየ ዝቕመጥ፣ ኢንዲያናፖሊስ እዩ። ዓይነይ ብጣዕሚ ይሕመኒ ነይሩ። ዓይንኺ ክትዓውሪ ኢኺ ኢሉኒ ዶክተር ማለት እዩ። ድንገት ኣነ ዝኸድኩ ደቂቕ ከንብብ ስለ ዘይክእል መነፀር ክእዘዘለይ። ግን ድንገት ከምኡ ምስ በለኒ ዓይነይ ሓሚመ ይፈልጥን እየ፣ ከመይ ከምዚ ኢሉኒ ኢለ በቃ ብጣዕሚ በቃ ትሕቲ ዕድመ ስለ ዝኾነት ጓለይ መኪና ክትዝውር ኣይትኽእልን እያ። ኣነ ባዕለይ ሾፒንግ ዝገብር ኩሉ ነገር። ሕጂ ከመይ ገይረ ኣነ ጓለይ እንታይ እያ ክትከውን ኢለ በቃ ምዉት ስለ ዝኾነ ኣቦኣ በቃ ምንም ክገብር ኣይከኣልኩን። በቃ ጨኒቑኒ። ደሓር ግን በቃ ናብ ናይ እግዚኣብሔር ሰብ ምስ ደወልኩ በቃ ጸልይለይ ምስ ናይ ኣቦሓጎይ ሽም ጸዊዑኒ። ክስቶ መን እዩ፣ ክስቶ መን እዩ ምስ በለኒ ደንጊጸ በቃ እንዴ በጣም ገሪሙኒ። ደሓር ግን በቃ ምስ ጸለየለይ
Straight disease. Straight disease.
ስትሬት ዲዚዝ ዝበሃል ሕማም ሓሚመ ዓይነይ ዝሓዘኒ። ግላኮማ ኣለኪ ኢሉኒ። በቃ ሓደ መዓልቲ መኪና ሒዘ ኣብ መገዲ ጥራሕ ከይሽፍነኒ ድንገት እዩ ዝሽፍን ምስ በለኒ በቃ ሓደ ዓይነይ ድዩ ተበልኩ ከዓ ኖ ክልተ ዓይንኺ ኢሉኒ። ሞር በቃ ብስጭት ኢለ በቃ ክልተ ዓይነይ እንድሕር ዓዊረስ እንታይ ክኸውን በቃ እንታይ ክወስድ ኣለኒ እሞ ተበልኩ መድሃኒት የብሉ። መድሃኒተይ ኢየሱስ እዩ እንዳበልኩ ካብኡ መፅየ። ነገር ግን በቃ ውሽጠይ ርብሽ ኢለ በቃ ምንም በቃ ሰብ ክርዳእ ኣይክእልን እየ። ንባዕለይ ኣገልጋሊት እየ ግን ከገልግልም ኣይከኣልኩን። በቃ ሰብ ደዊሉለይ ከልዕል ኣይክእልን። ሞር በቃ ተጨኒቐ። ደሓር ግን ናብ ናይ እግዚኣብሔር ሰብ ምስ ደወልኩ ከም ዝብለኩም ብስጋ ባባሓጎይ ሽም ፀዊዑኒ ምስ ጸለየለይ በቃ ከም ዘለዎ በቃ ካብ ልዕለይ ዝቕንጠጥ ነገር ከምዚ ተሸኪምካዮ ተውርዶ ልክዕ ከምኡ እዩ ኮይነ በቃ ብሓጎስ ክነግረኩም ኣይክእልን። ሕጂ ብናይ ስደተኛ ስለ ዝኾንኩ ንኣሜሪካ ዝኣተኹ ግን ሶሻል ሰኩሪቲ ይምዝገብ እዩ፣ ብገንዘብካ ክትሕከም ኣይትኽእልን ኢኻ። ኣይኣመንኩን ነቲ ዶክተር በቃ ኣብ ካልእ ክረአ ኢለ። ግን ምስ ጸለየለይ ጆሲ ከዓ በቃ ቸክ ክገብር ክብል ኢለ ግን ከምኡ ከይትገብሪ ሶሻል ሰኩሪቲ እንድሕር ረኺቦሞ ብኡ ገይሮም በቃ ባዕልኺ ተሓከሚ ክብሉኺ እዮም ምስ በሉኒ ሱቕ ኢለ ስጋብ ሕጂ ዕድል ክጽብቐኒ ናይ ሕክምና ኣብ ካልእ ሆስፒታል እየ ዝኸይድ ኢለዮ። ኣብ ካልእ ሆስፒታል ምስ ከድኩ በቃ ጽቡቕ ዕድል ኢሉኒ፣ ጉድ ኒውስ ኢሉኒ። እዋ፣ እንታይ ዝብል ዘሎ ኢለ፣ እቲ ዶክተር ከምኡ ኢሉኒ ኢለ፣ ግላኮማም የብልክን፣ እቲ ስትሬት ዲዚዝ የብልክን፣ በቃ ምንም የብልክን፣ በቃ ቪዥንም ጽቡቕ ኣሎ፣ በቃ ምንም በቃ ጽድት ዝበለ፣ በቃ I'm happy ኢሉኒ። በቃ ብጣዕሚ ተሓጒሰ፣ ሓፍ ኢለ ኮፍ ኢለ በቃ ምዝራብ ስኢነ። በቃ እንታይ ኮንኪ ገለ ተሓጒሰ፣ በቃ መድሃኒትካም ኣይኮነን፣ ፈውስኻም ኣይኮነን፣ መርፍእም ኣይኮነን፣ ግን ወላ ሓንቲ በቃ ዝፈወሰኒ ስፔሻሊስት ናይ ሰማይ ዶክተር እዩ፣ ዶክተር ኢየሱስ ይበሃል ኢለ በቃ ወፅየ። ስጋብ ሕጂ በቃ ካብቲ ዝነበረኒ ዓይንስ ሞር በቃ እቲ ናቱ ብርሃንስ በቃ ክነግረኩም ኣይክእልን። ብዥ ብዥ ይብለኒ ነይሩ ቅድሚ ሕጂ። ሕጂ ግን በቃ ናተይ ዓይኒ ኮይኑ ስጋብ ዘይስማዓኒ ግዜ ኮይነ በቃ ሞር በቃ ተሓጒሰ እንድዒ መግለፂ የብለይ። ኣሕዋተይ ብጎይታ ኣይኮኑን፣ ኣሕዋተይ ኣለዉ ኣብዚ፣ ግን በቃ ሞር ገሪሞም፣ ናተይ ኣምላኽ ከምዚ ገይሩ እዩ ዝፍውስ ገለ ኢሎም በቃ ብጣዕሚ ገሪሞም፣ በቃ ብጣዕሚ ተሻቒሎም ነይሮም። ግን በቃ ተሓጒሶም፣ ኣብ ካልእ ስቴት እዮም ዝቕመጡ ኣሕዋተይ። ግን ብጣዕሚ በቃ ተሓጒሶም። ኩሉ ሰብ ክምስክር ውዒለ በቃ ስጋብ ዓዲ እንግሊዝ በቃ ዝፈልጠን ሰባት ኣለዋ፣ በቃ ምስክረለን ነይረ ብጎይታ እዩ።
ኣሜን።
ናይ ኣምላኽ ሰብ ፕሮፌት ጆሲ ጸልዩለይ፣ ብኡ ገይሩ እግዚኣብሄር ተጠቒሙ ግን በቃ ፈዊሱኒ ኢለየን ብጣዕሚ ተሓጒሰን። ንብዙሕ ሰብ እየ ድምስክር ዘለኹ።
ኣሜን። ዋው።
እና እግዚኣብሄር በቃ ዓቢ ነገር እዩ ገይሩለይ።
ኣሜን።
ምክንያቱ ኣይፈልጠንን እዩ ጆሲ፣ ስጋብ ኣባሓጎይ ጸዊዑ እቲ ዘለኒ ሕማም ገሊጹ፣ ብጣዕሚ ገሪሙኒ እግዚኣብሄር ብእውነት። እዚ ናይ ኣምላኽ ሰብ ብጣዕሚ ክኸብር ዘለዎ ሰብ እዩ ብእውነት። ናይ ኣምላኽ ሰብ ትክክለኛና እውነተኛ ናይ እግዚኣብሄር ሰብ። እግዚኣብሄር ስቕ ኢሉ ጸግኡ ኣብ ዝኾነ ኣየቕምጦን እዩ። ጸግኡ ኣብ ክብሪ ዘለዎም ሰባት እዩ ዝቐምጥ። ብጣዕሚ ብእውነት ብጣዕሚ እግዚኣብሄር ኣነ መግለፅም የብለይን፣ ቃላት ሓፂሩኒ በቃ። ስቲል ስጋብ ሕጂ ኮፍ ኢለ ሓዲረ ክፅሊ ዝገርመኩም ብሓጎስ ዝኣክል ትማሊ በቃ ጠጠው ምስ በልኩ ስቲል ስጋብ ሕጂ ክፅሊ ሓዲረ። ትናንትና እንደቆምኩኝ ስጸልይ አደርኩኝ በቃ በደስታ። ምክንያቱም ማመስገን ቃላት የለኝም፣ የእንቅልፍ ምልክትም የለኝም። በቃ አድሬ ወደዚህ ወደ ሆስፒታል ሌላ ሕክምና ነበረኝ፣ እግሬን ታምሜ ወደ ሕክምና ነበረ ቀጠሮዬ የመጣሁኝ ዛሬ ማለት አሁን ሕክምና ውስጥ ነው ያለሁኝ ቀጠሮ ስለነበረኝ እና በቃ አሁን አልተኛሁም ከትናንትና ከሆስፒታል እንደመጣሁኝ ማለት ነው። በቃ በጣም ነው የተደሰትኩኝ። በቃ ከአቅም በላይ። እግዚአብሔር ይባረክ። እግዚአብሔር ረድቶኛል። በአንተ አድርጎ እግዚአብሔር ደርሶልኛል። በቃ በእውነት አይን ማለት በጣም ይገርማል።
አሜን።
እኔ እዛው እንዳለሁኝ በቃ በጣም ጨንቆኝ ነበረ። አሁን ግን እግዚአብሔር የተመሰገነ ይሁን። ከነበረብኝ አይን በቃ ጎልቶ ነው ያየ አይኔ። በጣም ነው የገረመኝ።
አሜን።
እግዚአብሔር ይባርክ ጆሲ።
አሜን።
መታዘዝህ ብቻ፣ እሺ ማለትህ ብቻ ለእኛ መድኃኒት ነው።
አሜን።
ገና ሳትጸልይልን እና ብዙዎች በአንተ የተጠቀመ ነው እግዚአብሔር። እግዚአብሔር አምላክ አብዝቶ አብዝቶ ይባርክ፣ ጸጋውን ያብዛልህ፣ ለበረከት ሁን።
አሜን። አሜን። ዋው ዋው። አባት ሆይ ስለ እህቴ አመሰግንሃለሁ። የምህረት እጅ ስለገነነላት፣ በነገር ሁሉ ስለዳሰስካት፣ ለሰው የማይቻል ለእግዚአብሔር ይቻላል። የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ በክርስቶስ ኢየሱስ ስም ጌታ ሆይ፣ አሁን ደግሞ በእግሯ ጉዳይ ላይ አንተ ጣልቃ እንድትገባ፣ መለኮታዊ ፈውስ እንዲያገኛት በናዝሬቱ ጌታ በኢየሱስ ስም እኔ ጸልያለሁ። ይህ ብቻ አይደለም፣ ሁለንተናዋን እንድትዳስስ፣ ልቧን እንድትፈውስ፣ ነፃ እንድታወጣት፣ የልብ በሽታ፣ የልብ በሽታ in the name of Jesus አሁን እንዲፈወስ አዝዣለሁ።
አሜን። አሜን።
እግር ብቻ አይደለም፣ የልብ በሽታ ነፃ እንዲወጣ፣ ቀንበር እንዲሰበር፣ ልቧን ለቆ እንዲሄድ፣ ልቧ ላይ የተቀመጠ አውሬ፣ ክፉ፣ ጨለማ፣ በሽታ አነሳዋለሁ። በአምላኬ በስሙ ጉልበት በኢየሱስ ስም የተነሳ ይሁን።
አሜን።
አይኖቿን ለቀህ እንደሄድክ ልቧን፣ እግሯን፣ ሁለንተኗን ለቀህ እንድትሄድ አዝዣለሁ። በክርስቶስ ኢየሱስ ስም የእሷ የሆነ ነገር ሁሉ በእግዚአብሔር ስም የተቀደሰ ይሁን። በእግዚአብሔር ስም የተፈወሰ ይሁን። በእግዚአብሔር ስም የዳነ የተፈወሰ ይሁን በኢየሱስ ስም።
አሜን አሜን።
ሰበርኩ ከልብሽ ላይ፣ ሰበርኩ ከእግሮችሽ ላይ፣ ሰበርኩ ከቤትሽ ላይ፣ ሰበርኩ ከልጅሽ ላይ። በኢየሱስ ስም የተሰበረ ይሁን። ፍጹም ነፃ መውጣት ይሁንልሽ። In the name of Jesus። መለኮታዊ ፈውስን ባንቺ ላይ አዝዣለሁ።
በመገረፉ ቁስል ተፈወሳችሁ ተብሎ በእግዚአብሔር ቃል ተጽፏል። ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው እንደሚል የእግዚአብሔር ቃል ከዚህ ሰከንድ ጀምሮ መዳን ስለሆነ፣ ፈውስ ስለሆነ፣ ማምለጥ ስለሆነ በኢየሱስ ስም እግዚአብሔርን እጅግ አድርጌ እባርከዋለሁ።
አሜን።
Next time ደግሞ
እግሮቼን እየተራመድኩ ነው። አሁንም እግሮቼን እየተራመድኩ ነው። እያነከስኩኝ ነው የመጣሁኝ። አሁን ግን check እያደረግኩ ነው። ምንም የለም።
Amazing.
ዝም ብዬ ለእነሱ ደህና ነኝ አሁን እላቸዋለሁኝ። ምንም የለም። ጉልበት የነበረ የያዘኝ በጣም እየተሰቃየሁኝ ነበረ ቁጭ ያልኩኝ። አሁን ቁጭ ማለት መነሳት ቻልኩኝ።
አሁን check እያደረግሽ ነው። አሁን right now ፈውስ ባንቺ ላይ እያለፈ ነው። Praise God.
አዎ፣ ገና ወደ ሐኪሙን አልደረስኩም። በቃ እዛ እየጠበቅኩኝ ነው ያለሁኝ ወረፋዬ። ግን ደህና ሆንኩኝ፣ እግዚአብሔር ይመስገን። ተውት እላቸዋለሁኝ እንዲያው።
Jesus፣ የሚገርም ነው። Praise the Lord.
ልቤም check አደርጋለሁኝ። ነገ ሄጄ ልቤም check አደርጋለሁኝ። እንደገና ለምስክርነት ያበቃኛል እግዚአብሔር።
በክርስቶስ ኢየሱስ ስም
የተነሳ ድል ነሱ ይላል።
አሜን። ፍጹም ነፃ ውጪ፣ ቀንበር ሁሉ ይሰበር፣ መድኃኒት ይሁንልሽ።
አሜን አሜን።
እስራቶች ይበጣጠሱ። እሳት እንዳሸተተ ፈትል የትኛውንም በሽታ ከአንቺ ላይ አነሳለሁ። ወገኖች እየሰማችሁ ነው። አሁን ከእግዚአብሔር አፍ ቃል እየወጣ አሁን ሆስፒታል ውስጥ ነው ያለሁት፣ ጉልበቴን ይዞ የነበረ አሁን ግን ማድረግ የማልችለውን ነገር እያደረግኩኝ ነው። ፈውስ እየሆነልኝ ነው። በቃ ተውት እላችኋለሁ። እምነት ማለት ይሄ ነው። እምነት የማይቻለውን ነገር፣ ኧረ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ፈውስሽ ለዘላለም የጸና ይሁን።
አሜን አሜን አሜን። እሰይ አሜን።
ቀንበር ሁሉ የተሰበረ ይሁን።
ዋ በስመ አብ ይገርማል። አሜን። የልብሴን እንትን ይጎዳኝ ነበር ይገርምሃል፣ ጉልበቴ። አሁን ግን ምንም ቢይዘውም ብነሳም ቁጭ ብልም የለም።
ኢየሱስ ክርስቶስ ጌታ ነው። ይሄ እኮ miracle ነው።
እያዩኝ ነው ዶክተሮች።
Already ቁጭ ብድግ ማትችው ነገር እያረግሽ ነው አሁን።
አዎ፣ ብድግ ቁጭ እያልኩኝ reception ኦቹን እያዩ።
እስኪ video call ማድረግ እንችላለን?
ቁጭ ማለት መነሳት ማድረግም ጀመርኩኝ።
እስኪ video call አድርጌዋለሁ እባክሽ፣ ለሰዎች እምነት እንዲሆን video call ላይ ነኝ። Wow wow! እባካችሁ እያያችኋት ቅዱሳን፣ Jesus፣ ሃሌሉያ። እስቲ video call አድርጊ። Praise the Lord። ቅዱሳን እያያችኋት Jesus። እባካችሁ የምትደውሉ ሰዎች ትንሽ ታገሱኝ። Video call ላይ እያደረግኳት ነው እናቴ።
በስመ አብ። ኧረ እግዚአብሔር የተመሰገነ ይሁን።
አሜን አሜን። የምትደውሉ ሰዎች እባካችሁ በጌታ ፍቅር ይኸው ቁጭ ብድግ እያለች ነው፣ ጉልበቷን እየያዘች ነው። Praise the Lord። ክብር አምጡ ለንጉሱ፣ ክብር አምጡ። አትደውሉ፣ ቴሌግራም ላይ አትደውሉ ባካችሁ።
የሚገርም ፈውስ፣ የሚገርም በቅጽበት። ኧረ እግዚአብሔር የተመሰገነ ይሁን።
አሜን።
ለካ እግዚአብሔር በጊዜውና በሰዓቱ ለካ የሚሰራ።
አሜን አሜን። Praise the Lord.
ዶክተሩ ጋር ገና ጋር ሳልቀርብ እኮ ዶክተር specialist ሁሌ አሸናፊ አባት።
አሜን።
ወይኔ ጉድ! መቋቋም ደስታዬ መቋቋም አቃተኝ።
ኢየሱስ ክርስቶስ ጌታ።
ወይኔ ጉድ!
ልጅሽ አጠገብሽ አለች?
አዎ አለች።
እስቲ video call አርጊያት፣ hi በላት።
Hello፣ የእግዚአብሔር ሰው እንዴት ነህ?
ሻሎም ሻሎም። እስቲ ልይሽ በ video call።
ሻሎም ሻሎም።
How are you?
እግዚአብሔር ይመስገን ሰላም ነው። የእግዚአብሔር ሰው።
ደህና ነሽልኝ? ሁሉ ደህና፣ ሁሉ መልካም። Video call ላይ አርጊልኝ እስቲ ፊትሽን ልየው።
እሺ፣ ሁሉም መልካም ነው። የእግዚአብሔር
ደህና ነሽልኝ? ስላየሁሽ በጣም ደስ ብሎኛል፣ ስለተዋወቅን። እግዚአብሔር እናትሽን አሁን በሚገርም ሁኔታ እየፈወሳት ነውና what your feel?
በጣም በጣም እግዚአብሔር ደስ ብሎኛል።
አሜን። ይህን ጌታ ምን ትይዋለሽ?
እንደዚህ ተራምዳ አታውቅምና እግዚአብሔር ይመስገን፣ እግዚአብሔር ስለረዳት እኔ በጣም ደስ
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
ስለዚህ ይሄ ጌታ የተራራ ከፍታ የወንዝ ሙላት የማይገድበው በሁሉ ስፍራ ተአምራትን የሚያደርግ ጌታ ነው። ፈውሷ በኢየሱስ ስም ለዘላለም የጸና ይሁን። የእግዚአብሔር መለኮታዊ ጉብኝት በቤታችሁ ላይ ይሁን። የትኛውም ያጎበጣችሁ ቀንበር የተሰበረ ይሁን። እስራቶች ሁሉ ይበጣጠሱ።
አሜን አሜን አሜን።
ሃሌሉያ። ደስ ብሎሻል ጌታ እናትሽን ስለፈወሰልሽ?
ኧረ በጣም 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 ደስ ብሎኛል። ከአቅሜ በላይ ነው የሆነ።
ኢየሱስ ጌታ ነው።
አንዳንድ ቁጭ እንደዚህ ቁጭ ቁጭ ማለት ሲከብዳት እንደዚህ weather ምናምን ሲቀያየር ቁጭ ማለትም እኔ ነበርኩ ማግዛት እና እግዚአብሔር ይመስገን በጣም ከአቅም በላይ ደስ ብሎኛል።
Wow, praise the Lord.
በአንተ አድርጎ እግዚአብሔር ስለረዳት በጣም ደስ ብሎኛል። በጣም ከአቅም በላይ ደስ ብሎኛል። ጸጋህን more more ጨምረው።
አሜን።
ሌሎቹም እንደዚህ እንደናንተ ህመም ያላቸውም ሌላ ህመም ያላቸውም እንዲፈወሱ፣ ቃልህ እንዲሰሙ።
አሜን።
የእግዚአብሔር ሰው።
ሻሎም ሻሎም።
ጊዜህንም ሰጠህ፣ ጊዜ የለኝም ምናምን ሳትል እንደሌሎቹ ጊዜህን ሰጠህ ስላገለገልክን በጣም አመሰግናለሁ። እጅግ አድርጌ አመሰግናለሁ።
አሜን። በቃ check አድርጊ። ፈውስሽ የጸና ነው። እግዚአብሔር ጎብኝቶሻል። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ዘመናችሁ ይለምልም። እግዚአብሔር ይረዳኛል። ወደ አሜሪካ ምድር ስመጣ ጎበኛችኋለሁ።
ኧረ እንጋብዝሃለን ወደ church ኣችን። ኧረ
አሜን። የት church ነው የምታመልኩት?
ስለ ፈውስማ ሊያመልጠን አይገባውም።
የት church ነው የምታመልኩት?
ፈውስማ እዚህ አማኑኤል church ይባላል።
አማኑኤል church።
የኔ church አሁን እግዚአብሔር እየጠበቅኩኝ ነው ያለሁኝ ምሪት።
አሜን።
የኔ church ልከፍት ነው አሁን።
አሜን።
አገልጋይ ነኝ።
አዎ፣ አገልጋይ እንደሆንሽ ያኔ ነግሬሻለሁ። ላይሽ ላይ እግዚአብሔር ጸጋ እንዳለ ተናግሬያለሁ፣ አስታውሳለሁ።
እውነት ነው። አዎ፣ እግዚአብሔር ረድቶኛል። በእውነት ጸጋውን ያብዛልህ።
አሜን።
እኔ ምን ብዬ እንደምናገር አላውቅም። የአይኔን እያልኩ የእግሬን ደግሞ ዝም ብዬ መጣሁኝ እንጂ ቤት ኑሬ ቢሆን ኖሮ እስከምል ግን እነግራቸዋለሁ።
አሜን። ምን state ነው ያልሽኝ? ምን state ነው ያላችሁት? ምን state?
ኢንዲያናፖሊስ፣ ኢንዲያናፖሊስ።
ኢንዲያናፖሊስ። Okay። So አማኑኤል ቤተክርስቲያን ማን ነው አሁን ፓስተራችሁ፣ ፓስተር የሚያደርገው እዛ?
ሙሴ ይባላል።
ሙሴ፣ ፓስተር ሙሴ፣ አማኑኤል church። Wow፣ እግዚአብሔር የተባረከ ይሁን። እግዚአብሔር መልካም አምላክ ነው። የረዳችሁ፣ ያገዛችሁ፣ ቀንበርን የሰበረ እግዚአብሔር የተባረከ ይሁን።
አሜን።
ሰው ሰው ቤት እንደሚገባ የክብር መንፈስ ቤታችሁ ይግባ።
አሜን።
የአባቴ መንፈስ ቤታችሁ ይግባ።
አሜን።
የህይወት መንፈስ ቤታችሁ ይግባ።
አሜን። አንተ ብሩክ።
የተአምራት መንፈስ፣ የትንቢት መንፈስ፣ የመገለጥ መንፈስ፣ የብልጫ መንፈስ፣ የኃይል መንፈስ እቤታችሁ በኢየሱስ ስም ይግባ።
አሜን።
ባርኪያችኋል። ዘመናችሁ ይባረክ። ወዳችኋለሁ። እናንተ ብሩካን ናችሁ። I love you.
እኛም እንወድሃለን፣ እናከብረሃለን። ቅዱሳኖች እግዚአብሔር ይባርካችሁ። መድኃኒቱን እግዚአብሔር ይድረስላችሁ። Specialist ዶክተር ፈውሶኛል።
አሜን።
ወደ ዶክተሩን ከመድረሴ በፊት አሁን ግን እየነገረቻቸው ነው ልጄ። አሁን ቤታችን እንመለሳለን።
ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ያድናል። ዘመናችሁ ይባረክ። ወዳችኋለሁ።
ልቤንም ነገ check አደርጋለሁኝ። አሜን፣ አሜን፣ አሜን። ልቤን ነገ check አደርጋለሁኝ።
ምንም አይነት በሽታ የለም። ተፈውሰሻል።
ኧረ የለም፣ የለም፣ የለም።
ወረቀቱን ፎቶ ፎቶ አንስተሽ ቫይበር ላይ ላኪልኝ። ነፃ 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 የሚል።
እሺ፣ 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 ልካ እሺ። የእግዚአብሔር ሰው አምላክ ይባርክ።
ተባረኪልኝ። ሰላም ሁኑ። ቻው።
ጸጋውን ያብዛልሽ።
አሜን አሜን።
እሺ።
ዛሬ በቤታችሁ ላይ የትንሣኤ መንፈስ እንዲመጣ፣ እግዚአብሔር እንዲጎበኛችሁ፣ ቀንበር እንዲሰበር፣ እስራቶች እንዲበጣጠሱ እኔ ጸልይላችኋለሁ። የምናመልከው አምላክ የተራራ ከፍታ የወንዝ ሙላት አይገድበውም። እግዚአብሔርን እመኑት። ወንድሜ ጸልይልሃለሁ። በጌታ በኢየሱስ ስም የእግዚአብሔር እጅ ባንተ ላይ ይምጣ። ቀንበር ሁሉ በኢየሱስ ስም ከዘመን ላይ የተሰበረ ይሁን። የትኛውም የሚቋቋም ጨለማ በኢየሱስ ስም ከዘመን ላይ የተመታ ይሁን።
አሜን።
በክርስቶስ ኢየሱስ ስም ክፉ መናፍስቶችን አስራለሁ፣ ለዘላለም የታሰሩ ይሁኑ። እስቲ አሜን በለኝ።
አሜን።
እስቲ ዘመኔ አይበላም በል።
ዘመኔ አይበላም።
ልጅነቴ አይበላም።
ልጅነቴ አይበላም።
ወጣትነቴ አይበላም።
ወጣትነቴ አይበላም።
ቤቴ አይበላም።
ቤቴ አይበላም።
ልጆቼም አይበሉም በል።
ልጆቼም አይበሉም።
የድንግል ማርያም ልጅ በል።
የድንግል ማርያም ልጅ።
እርሱ አማኑኤል በቤቴ ተአምራትን ያደርጋል በል።
እርሱ አማኑኤል በምን?
በቤቴ።
በቤቴ ታምራትን ያደርጋል።
ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ጌታ ነው።
I know፣ አውቃለሁ። አንተ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነህ አይደል?
አዎ።
ነገር ግን ያለ አጥር እግዚአብሔር ይረዳኛል፣ ይናገረኛል ብለህ በእምነት ደውለሃል።
አዎ።
በጌታ በኢየሱስ ስም የትኛውም ሸክም ከዘመን ላይ ይንከባለል።
አሜን።
ወደረኞች በኢየሱስ ስም ይበተኑ።
አሜን።
የእግዚአብሔር ቅዱሳን መላእክቶች እነ ገብርኤል እነ ሚካኤል በአንተ ጉዳይ ላይ ጣልቃ ይግቡ።
አሜን።
የእስራኤል ቅዱስ ጌታ እግዚአብሔር ይለመን፣ ፊቱን ያብራል።
አሜን። አሜን።
የትኝ ኦ ራማ ሀሲላ ቫቲካ ባሶ ብርሃዲያኖስ። I know, can I prophesy? ልተንብይልህ?
እሺ፣ በጣም።
ደስ ይልሃል አይደል? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ያድናል። እግዚአብሔር አምላክ የበላተኞችን አፍ ጉሮሮ ይዤ በረከቱን አስመልሳለሁ አለኝ።
አሜን አሜን። እውነት ነው።
በጣም ብዙ ነገር እጅህ ላይ የነበረ፣ ለብዙ ሰዎች የምትቆረስ፣ ቸርነት የምታደርግ ሰው ነበርክ። ነገር ግን ያ ሁሉ ነገር የለም። አሁን ሁሉ ነገር ከእጅህ ወጥቷል።
አንድ ነገር የለም።
ምድረ በዳ ውስጥ ነው ያለው።
በጣም።
እግዚአብሔር አምላክ የበላተኞችን አፍ የበላተኞችን ጉሮሮ አንቄ አለኝ። መንፈስ ቅዱስ ጌታ እግዚአብሔር ለልጄ ቸርነትን አድርግለታለሁ አለኝ።
እግዚአብሔር የተመሰገነ ይሁን።
የሚገርም ኦርቶዶክስ ቤተክርስቲያን ውስጥ ሆነ በጣም ነው አማኑኤልን የምትወደው።
አዎ፣ በጣም።
በቃ አማኑኤል እሱ ያውቃል፣ እሱ መድኃኔዓለም ያውቃል ትላለህ።
በጣም በጣም።
ዛሬ እነግርሃለሁ፣ በእኔና በአንተ መካከል ምንም አጥር የለም። አንተ የምታመልከው አማኑኤል የኔ ጌታ ነው።
ይሄ እኮ ነው እምነት ውስጥ የገባው። በጸሎቴ መሀል እየሰገድኩ እየጸለይኩ ያለ ይሄ ሂድ ደውልለት ደውልለት አለኝ። ደወልኩልህ።
ኢየሱስ ጌታ ነው። ስለዚህ እግዚአብሔር ከዚህ ቀን ጀምሮ የበላተኞችን አፍ የበላተኞችን ጉሮሮ አንቆ፣ መጽሐፍ እንደሚናገር ቤልን በባቢሎን እቀጣለሁ በዚያም የዋጠውን አስተፋለሁ ተብሎ እንደተጻፈ፣ በክርስቶስ ኢየሱስም የበላተኞችን ቀንበር ሰብሮ እግዚአብሔር ምርኮን ያስተፋልሃል።
አሜን።
በረከት በኢየሱስም ይተፋል።
አሜን።
ሰላም ይተፋል። ብርና ወርቁ ይተፋል።
አሜን።
ከፍታ ይተፋል።
አሜን።
እስቲ በሮችን ከፍቼ ወጥቻለሁ በል።
በሮችን ከፍቼ ወጥቻለሁ።
አዳዲስ የስራ ፕሮጀክቶች ወደ እኔ ይመጣሉ በል።
አዳዲስ የስራ ፕሮጀክቶች ወደ እኔ ይመጣሉ።
አዎ፣ አሁን አዳዲስ የስራ በሮችን እግዚአብሔር በፊት ከፈትኩልህ ይላል።
አሜን።
ማንም የማይዘጋው፣ ጠላት የማይዘጋው፣ ደጋሚዎች የማይዘጉት፣ መተተኞች የማይዘጉት፣ አስማተኞች የማይዘጉት፣ የዚህ ዓለም system የማይዘጋው አምላክ እግዚአብሔር እንደ ባለጠግነቱ መጠን አንተን የሚባርክበት አዲስ የስራ በር በፊት ተከፈተ።
አሜን። እግዚአብሔር
እግዚአብሔር ይኸውልህ፣ ኦ ማሃዲካ ማሶ ብርሃዲያኖስ ኢልቫካዲካ ባሾ ብርሃዲያኖስ፣ የማመልከው ይኸውልህ የድንግል ማርያም ልጅ እርሱ አማኑኤል፣ እኔ ባላወቅኩበት ወራትና ዓመታት ያወቀኝ፣ የረዳኝ፣ ቀንበሬን የሰበረ መንፈስ ቅዱስ ጌታ እግዚአብሔር ተለማምደህ የማታውቀውን ቅባት ባንተ ላይ አመጣለሁ አለኝ።
እግዚአብሔር የተመሰገነ ይሁን።
ጸጋ ደርብለታለሁ አለኝ።
አሜን። እግዚአብሔር
ክብሬን አጎናጽፈዋለሁ አለኝ።
አሜን።
መንፈሴን በሱ እጨምራለሁ አለኝ።
ኦ
እንደ አስቴር ሞገስን እሰጠዋለሁ አለኝ።
በስመ አብ፣ ክብር ምስጋና ይሁን ለአምላኬ ለእግዚአብሔር።
አሜን።
ወይኔ፣ ለእኔ ነው ግን ይሄ ሁሉ?
ይሄ ሁሉ ለእኔ ነው ወይ? ኢየሱስ ጌታ ነው። ወዳጆቼ፣ እኔ ልንገራችሁ፣ እግዚአብሔር already አይኖቼን ስለከፈተ እኔ በትንቢት መንፈስ ስናገር relax እያደረኩ ነው የምናገር። እግዚአብሔር እንደ አስቴር እግዚአብሔር የሞገስን ዘይት በልጄ ላይ አፈሳለሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔርም ሰለሞንን ወደ ጊዮን ወስዶ በዚያ ቀባው ይላል። ማንን ነው? ሰለሞንን። እግዚአብሔር ሰለሞን የሚል ስም ይሰጠኛል።
ተመስገን እግዚአብሔር። እኔ ነኝ።
አንተ ሰለሞን ነህ?
ያው
እግዚአብሔር ሰለሞንን ይልና ወደ ጊዮን ወስዶ በዚያ እግዚአብሔር ሰለሞንን ቀባው ይላል።
ወይኔ ወይኔ አባቴ እግዚአብሔር ይመስገን።
ይሄንን የድንግል ማርያም ልጅ ክርስቶስ ምን ትለዋለህ?
ምን ቃል አለኝ? የለኝም እኮ፣ አቅም የለኝም እኔ።
እሺ፣ እኔ ልጨርስና እድል እሰጥሃለሁ። እሺ።
እሺ።
እግዚአብሔር አምላክ ቤልን በባቢሎን እንደቀጣው የዋጠውንም እንዳሰፋውትኝ እንዲሁ የልጄ የሰለሞንን በረከት አሰፋለታለሁ አለኝ። የሚገርም ከእጄ የበሉ፣ ከእጄ የጠጡ፣ ትላንትና ሲያጅቡ የነበሩ፣ ትላንት ሲያጫፍሩ የነበሩ አሁን በዙሪያ የሉም። ብቻህን ያለው ምድረ በዳ ውስጥ። እግዚአብሔር ከወገቡ የወጡ ልጆቹን እባርካለሁ አለኝ።
ተመስገን።
እግዚአብሔር እጠብቃቸዋለሁ፣ በሚሄዱበት ጎዳና ሁሉ እኔ እመራቸዋለሁ፣ ከሱ ዘር የሚወድቅ ከዚህ በኋላ አይገኝም አለኝ።
ተመስገን።
በልጆቹ ላይ ቅባቴን አመጣለሁ፣ ክብሬን አመጣለሁ፣ መንፈሴን አመጣለሁ። ልጆቹን እግዚአብሔር በልዩነትና በብልጫ መንፈስ አሳድጋቸዋለሁ አለኝ።
ተመስገን። የዘውትር ጸሎቴ ተመለሰ።
አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ሰለሞን ብሎ በስም ሲጠራ እግዚአብሔር ለዘመናት የተዘጉ በሮችን በፊቱ ከፍታለሁ፣ አዳዲስ የሥራ በሮችን እከፍትለታለሁ፣ agreement ያደርጋል፣ እኔ እጆቹን ይዤ እመራዋለሁ አለኝ።
እግዚአብሔር ይመስገን።
Wow, praise the Lord። አንድ ጸሎት ልጸልይልህ። የትኛውም ዘመንን ሊበላ የወጣ አውሬ በኢየሱስ ስም የተቆረጠ ይሁን። ክፉ መናፍስቶች የተመቱ ይሁኑ። የድፍትርና የጥንቁልና መንፈስ በኢየሱስ ስም የታረደ ይሁን። በስም ባድራሻ የሚደረግ ድግምት፣ አስማት፣ መተት፣ ጥንቁልና በናዝሬቱ ጌታ በኢየሱስ ስም ከዘመን ላይ የተቆረጠ ይሁን።
አሜን።
የሚገርም ነገር አያለው። በእናንተ በአባትህ የዘር ግንድ ውስጥ የሚሰራ ክፉ መንፈስ አለ። ይህ spirit አንደኛ በረከትን ከእጅ ላይ ይሰልባል። ሁለተኛ በቤተሰብ መካከል ትዳርን ያፈርሳል። ትዳር የሚያፋታ፣ single አባት የሚያደርግ፣ single እናት የሚያደርግ መንፈስ አለ። ሶስተኛ የእግዚአብሔር መንፈስ ይናገረኛል፣ በበሽታ የሚመታ መንፈስ አለ።
በጣም።
በሽተኛ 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 የአልጋ ቁራኛ የሚያደርግ በአባት የዘር ግንድ ውስጥ የሚሰራ ክፉ ጨለማ አለ።
እግዚአብሔር ገስጸው።
ይሄንን መንፈስ እግዚአብሔር አምላክ ከልጄ ላይ ከዘሩ ላይ በኢየሱስም ቆርጫለሁ አለኝ። የጌታ መንፈስ የሚሰራውን የመንፈሱን ዓለም አሰራር አሳየኝና አደገኛ spirit ነው። በመንፈሴ ነው የማየው። ልክ እንደ ጥቁር ቁራ የሚመስል የሚገድል፣ ደም የሚጠጣ፣ በሽተኛ የሚያደርግ፣ ነርቭ እያስመሰለ paralyzed የሚያደርግ መንፈስ፣ በስኳር በደም ግፊት የሚመታ
ትክክል።
ትክክል ነው የምናገረው።
አዎ።
እግዚአብሔር አምላክ ያለ ዕድሜ ያለ ጊዜያቸው ወደ መቃብር የሚያስገባ መንፈስ ቅዱስ ጌታ እግዚአብሔር በአባቱ የዘር ግንድ ውስጥ የሚሰራ መንፈስ ነው። እኔ እግዚአብሔር ይሄንን ጨለማ ስለ ልጄ ስል፣ ስለ ቤቱ፣ ስለ ልጆቹ ስል ይሄን መንፈስ መትቼዋለሁ አለኝ።
አሜን።
ከዚህ በኋላ ለልጄ ሰለሞን መፈታት ይሆናል አለኝ።
ተመስገን።
መውጣት፣ መሻገር፣ መባረክ ይሆናል አለኝ።
አሜን።
የሚያስጨንቀውን ጨለማ ከዘመኑ ላይ ቆርጥለታለሁ አለኝ።
አሜን።
እግዚአብሔር አምላክ ይሄ ጥቁር ቁራ የሚመስል፣ no, it's not ቁራ አይደለም፣ እንደ ጥቁር ቁራ የሚመስል ክንፍ ያለው የሚበር ነገር ግን አራት እግር ያለው አፉ የዳይኖሰር አፍ የሚመስል አውሬ ከአንድ ሰው በስተጀርባ ተወግቶ ሲወድቅ አየሁ። የሰማይ አምላክ እግዚአብሔር መንግስቱ የሚል ስም ይሰጠኛል።
በስመ አብ፣ አባቴ ነው፣ አባቴ ነው።
ያንተ አባት ነው መንግስቱ።
አዎ።
ኢየሱስ ክርስቶስ ጌታ ነው። ከዚህ ቀን ጀምሮ ይሄ አውሬ ክንፍ ያለው አራት እግር ያለው ከአባት መንግስቱ ከሚባል በስተጀርባ የሚሰራ paralyzed የሚያደርግ፣ ስኳር በሽተኛ፣ የደም ግፊት በሽተኛ የሚያደርግ፣ ትዳርን የሚያፋታ፣ single አባቶች የሚያደርግ መንፈስ፣ ከእጃችሁ ላይ በረከትን የሚሰልብ፣ ቋንቋ የሚደበላልቅ መንፈስ እግዚአብሔር አምላክ አዋርጄዋለሁ ይለኛል። ከዚህ ቀን ጀምሮ በኢየሱስ ስም ይሄ ቀንበር ተሰበረ። ላንተና ለዘሮች፣ ላንተና ለቤትህ በጌታ በኢየሱስ ስም መልካም ዜና መስማት ሆነላችሁ።
አሜን።
Good news መስማት ሆነላችሁ።
አሜን። ጌታ ይክበር። አባቴ ተመስገንልኝ።
ምን ተሰማ ወንድሜ ሰለሞን? ምንድን ነው የተሰማ?
ወረረኝ።
ወረረኝ።
ተመስገን። ሌላ ምን እላለሁ? ባለቤቴን ይዞብኛል። ትዳሬን ሊያፋታ ያበሳጭብኛል፣ ያናድድብኛል። በስቃይ ውስጥ ነው ያለሁት።
በስቃይ ውስጥ ነው ያለሁት። የሚገርም ነው። እሺ።
ከትዳሬ ጋር ከባለቤቴ ጋር አጠገብ ለአጠገብ ተኝተን ባዳ ነን፣ ሩቅና ሩቅ ነን። አጠገብ ለአጠገብ ተኝተን የለም፣ እንደ ፍቅር ግንኙነት የለም።
የሚገርም
የለም። በስመ አብ፣ ሊያፋታን ጫፍ አድርሶን ነበረ።
የሚገርም ነው። በዘራችሁ ውስጥስ ያለውን ነገር ንገረኝ።
በቃ ትዳራችን ጥሩ ነው ያለው። በሰላም ነው የምንኖረው። ሶስት ልጆች አሉኝ።
No, በዘር ውስጥ ያለ፣ በአባት የዘር ግንድ ውስጥ ያለ።
በአባቴ በኩል ብዙም አላውቅም፣ ግን ልክ ነህ መንግስቱ ይባላል። እሱ ብዙም እንትን አላለም። በእናቴ ላይ ነው በብዛት እኔ በደረሱ ሰዓት በማውቀው፣ ያኛውን አላውቀውም።
የሚገርም።
የአባቴ የዘር ግንድ በኦሮሚያ አካባቢ ላይ ነው ያለው።
አይገርምም?
ብዙም ግን ጠለቅ ያለ ነገር የለኝም። ወሰዳቸው፣ ብዙዎቹን አነሳቸው።
ሞተዋል።
አዎ፣ እናቴም የለችም፣ ወስዳታል። በቃ በእንደዚህ አይነት ህይወት ውስጥ ነው ያለነው።
የሚገርም ነው በጣም። ዛሬ እግዚአብሔር ሰው ሰው ቤት እንደሚገባ የክብር መንፈስ ይገናኝሃል። ታላቅ ነገር ይሆንልሃል።
ወይኔ አባት።
የት ነው የምትኖረው?
ግን አለሁ። Hello።
የት ነው የምትኖረው ሶልዬ?
ወደ ለቡ አካባቢ ነው።
የት የት?
ለቡ ለቡ።
ለቡ አካባቢ። የሚገርም ነው በጣም። እስቲ ቆይ ለህዝቡ ቅድም አንድ ፎቶ አይቼ ነበር ከልጅ ጋር እና ኢየሱስ ክርስቶስ ጌታ ነው።
አሜን።
እግዚአብሔር አምላክ የተባረከ ይሁን። ይኸውላችሁ ቅዱሳን፣ አሁን የጸለይኩለት ወንድሜ ነው ሰለሞን። እግዚአብሔር አምላክ የተባረከ ይሁን። ይሄ ጌታ ዛሬ በቤት ተአምራት እንዲያደርግ እኔ ጸልዬልሃለሁ።
አሜን።
መንፈስ ቅዱስ ጌታ እግዚአብሔር በጓዳ ላይ በመገኘት እጅ ባፍ ያስጭን።
አሜን።
ለቡ አካባቢ ነው የምትኖረው። እስቲ ይሄንን አማኑኤልን የድንግል ማርያም ልጅ ክርስቶስን ምን ትለዋለህ? ምን ትለዋለህ?
ምን አሁን እኮ ቃላቶች አሉ። ልቤ ትመታለች ያለችው እኔ ጌታዬ ምን መሰለህ፣ በህይወቴ ውስጥ እኔ በኦርቶዶክስ ነበርኩ፣ ወደ ፕሮቴስታንትነት ገብቼ ነበረ። ከዛ ክፉ ክፉ ነገሮች ሳይ እንደገና ወደዚህኛው እምነት ተመለስኩ። ገባ?
ኦርቶዶክስ ነበርክ፣ ከዛ ፕሮቴስታንት ሆነ ነበረ። ከፕሮቴስታንት እንደገና ወደ ኦርቶዶክስ ተመልሰሃል።
አዎ፣ ክፉ ሰዎች ክፉ ነገር ሲያሳዩኝ ለዚህ ነው እንደ እምነት የቀየርኩ በሚል ተመለስኩ። አሁን ወደ ኦርቶዶክስ ውስጥ ሆኜ ግን ያው ክርስቶስ ከኔ ጋር አለ።
የሚገርም ነው።
ያን ወቅት ለ4 ዓመት ያገለገልኩት ጌታዬ ያው ምን እምነት ነው እንጂ ክርስቶስ ልክ አንተ እንዳልከው አንተ የምታመልከው የማመልከው አምላክ አብረን ያለ ነው ማለት ትችላለህ።
የሚገርም ነው። ጌታ እኮ ተናገረ። ኦርቶዶክስ ውስጥ ነው ያለው፣ ግን የድንግል ማርያም ልጅ አማኑኤልን ነው ማመልከው ትላለህ ሁሌ።
ሁሌም።
አይገርምም? ቅዱሳን፣ የት ቤተክርስቲያን ነበር የምትሄደው?
የለኝም።
ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የት ነበር የምትሄደው ለመሳለም ለአምልኮ?
አሁን ባለበት ኦርቶዶክስ ቤተክርስቲያን እዚህ ገብርኤል አለ፣ በለቡ አካባቢ ዙሪያ ያሉ ቤተክርስቲያኖች ሁሉም ጋር እሄዳለሁ። መድኃኔዓለም ነው በብዛት።
የሚገርም ነው።
ጀሞ መድኃኔዓለም ያለ ኢየሱስ ክርስቶስ ከእኔ ጋር ልጆቼ ቃት ካሉ በጸሎት ውስጥ በቃ ይሰግዳሉ፣ ያመልካሉ ጌታቸውን። ኃይለኛ ጸላዮች ነን። በቃ ለመምታት ይህንን መንፈሳችንን በላያችን ላይ ይዞ የሚመታንን መንፈስ ለመምታት በጣም ትግል ውስጥ ነው ያለን።
የሚገርም ነው።
እየጸለይኩ እያለ ለዚህ ነው ወደ አንተ ወደ አንተ ወደ አንተ ወደ አንተ አእምሮዬም ልቤንም ለምን በጣም ነው ማየው፣ ቻናልህን በጣም ነው የምከታተለው እና በቃ በጣም ይገርመኛል። አንዳንዴ ውሸት እስከሚመስለኝ ድረስ የተጠና ስራ እየተሰራ ነው። አሁን ግን ተመልከት፣ በእኔ ውስጥ የስኳር በሽታ አለ፣ በደም ምናምን አለ፣ ወንድሜ ላይም አለ። አንዱን ወንድሜ ገሎታል።
እየሰማችሁ ነው ቅዱሳን። አንድ ወንድሜን ስኳር ገሎታል። በእኔ ውስጥ ስኳር በሽታ አለ፣ ደም ግፊት ምናምን አለ። በደንብ ስሙ። ዛሬ ሰለሞን ወንድሜ በጌታ በኢየሱስ ስም የትኛውም የሕክምና ተቋም ሄደ መመርመር ትችላለህ። ከአፌ ቃል ከወጣበት ሰከንድ ጀምሮ በሽታ ካንተ ላይ ተነቀለ።
ወይኔ አሜን። እግዚአብሔር አምላክ ክብር ምስጋና ይግባው።
በክርስቶስ ኢየሱስ ስም ተፈውሰሃል።
አሜን። አባቴ ኢየሱስ ክርስቶስ ያደርጋል፣ ይችላል፣ አምናለሁ።
እንደው እንዴት አድርጌ እንደማወራ አላውቅምና እንደው ፈቃደኛ ብትሆን ይሄን ዘግተህ በዋትሳፕ ላይ መደወል ትችላለህ። በ video call።
አሁን እደውልልሃለሁ።
Video call ላይ ደውል እባክህ። አሁኑኑ video call ልዝጋውና ከአንተ ጋር ኪዳን እናድሳለን። የኔ ጌታ በቤትህ ተአምራት ያደርጋል።
አሜን ያደርጋል።
ዛሬ ለአንተና ለዘሮች ማምለጥ ሆኗል።
አሜን።
እግዚአብሔር እንደገና ቤትህን አድሶታል። የወደቀችው የዳዊት ድንኳን እግዚአብሔር አነሳታለሁ እንዳለ እግዚአብሔር እንደገና ቤትን lift up አድርጎታል።
አሜን።
ኢየሱስ ጌታ ነው። Video call ደውልልኝ ዋትሳፕ ላይ በዚህ ቁጥር።
አሁን አሁን።
እባክህ እባክህ እባክህ። እሺ፣ Praise the Lord። ኢየሱስ ክርስቶስ ጌታ።
እኔ ቃላት ያጥሩኛል። እግዚአብሔር ታማኝ አምላክ ነው። እንደ አምላካችን እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም። ለእግዚአብሔር ክብር አምጡ ቅዱሳን። የምናመልከው እግዚአብሔር የተአምራት ጌታ ነው። ስልኩን save እያረኩት ነው፣ ሰለሞን እያልኩኝ። ይገርማችኋል፣ ጌታ ታማኝ ነው። ሰለሞን መንግስቱ ኦርቶ፣ ለእኔ እንዲገባኝ ነው እንደዛ ያረኩትኝ። Save አድርጌዋለሁ ስልኩን አሁን። ይኸው ስልኩን save አድርጌዋለሁ። አሁን ሰለሞን መንግስቱ ብዬ save አድርጌዋለሁ። እግዚአብሔር አምላክ የተባረከ ይሁን። ዋትሳፕ ላይ ቆይ እኔ ልግባና፣ ጌታ ታማኝ አይደለ? የኔና የእናንተ አባት። ስልኩን save አድርጌዋለሁ። ሰለሞን መንግስቱ። እንግዲህ እግዚአብሔር አስቀድሞ በስም እንዴት እንደጠራው አይታችኋል። የአባቱን ስም ጠርቶ እግዚአብሔር በዘር ውስጥ ያለውን ነገር ሁሉ ተናግሯል። ዛሬ ለሰለሞን ወንድማችን መዳን ማምለጥ ሆኖለታል። ሃሌሉያ፣ praise the Lord። አንድ ጊዜ ቅዱሳን ታገሱኝ፣ በጌታ ፍቅር ልለምናችሁ ለወንድማችን እንጨርስ ከእሱ ጋር የጀመርነውን። ሰሎሞን ጠርቶልኛል። Video call። ሻሎም ሻሎም። እባካችሁ ቅዱሳን ትንሽ ታገሱ፣ አትደውሉ። ሶልዬ እንደምን ነህ?
ጌታ እግዚአብሔር የተመሰገነ ይሁንልኝ።
እስቲ በጣም ብዙ ሰው live ላይ እያየ ነውና ይሄን ህዝብ ሰላም በላቸው።
ሰላም ሰላም፣ የእግዚአብሔር ቤተሰቦች እንዴት ናችሁ? ሰላም ናችሁ?
ይሄንን ጌታ እንደዚህ ጠብቀኸው ነበረ ሶልዬ?
በጭራሽ በጭራሽ።
ስለዚህ ድራማ ነበር የሚመስለው፣ የተቀነባበረ ነበር የሚመስለው። ብዙ ሰዎች አያምኑም።
አዎ፣ የተሰራ ነው የሚመስለኝ የነበረው። ራሱ የስልክ እንትኖችን ስሰማቸው ይሄ ሆን ብሎ ተሰርቶ
እስቲ ይሄን ቪዲዮ ለሚከታተሉ በተለያየ የምድር ጫፍ ያሉ፣ በአሜሪካ፣ ካናዳ፣ በአረብ ሀገር፣ በአፍሪካ እስቲ መልእክት አስተላልፍላቸው ሶልዬ።
እግዚአብሔር መጀመሪያ እንትን ያስፈልጋል። መጀመሪያ የተከፈተ ልብ ይፈልጋል ጌታ።
አሜን።
ወደ እግዚአብሔር የሚጥር ልብ ይፈልጋል። የሚጸልይ፣ እግዚአብሔርን የሚፈልግ ነፍስ ይፈልጋል።
አሜን።
ከዛ በኋላ እግዚአብሔር ግን ያመለክታል፣ ጣቱን ይቀስራል።
አሜን።
ከዛ በኋላ እኔ ያልሄድኩበት ቦታ የለኝም፣ ሞክሬያለሁ። ነገር ግን ሐሰት በሐሰት በጓደኞቼ ላይ የማይቻል ብዙ ትንቢቶች ተነግረው ነበረ። አንዱ ጓደኛዬ እንደውም ብዙ እንደዚህ ቃል ወጥቶለት ነበረ። አሁን እግዚአብሔር ነፍሱን በገነት ያኑረው፣ ሞቷል።
በኢየሱስ ስም።
ሐሰተኛ የሆኑብኝ ነው። ግን እዚህ ቦታ ላይ እውነት ትታየኛለች እና የእውነት አምላክ ደግሞ እውነት ቦታ ላይ ነው የሚመራው። መጀመሪያ ሰዎች ግን ማድረግ ያለበት ሰውን ሳይሆን መፈለግ ያለበት ነቢይን ሳይሆን እግዚአብሔር መጀመሪያ በልቡ መጥራት ያስፈልጋል።
አሜን። አሜን።
እግዚአብሔር ስራውን እግዚአብሔር ስራውን ሰርቶ ከእውነተኞች ጋር ያገናኛል።
አሜን። አሜን። አሜን።
አሁን ብዙ ብዙ ይባላል፣ ግን የእውነተኞቹ እውነተኛ ቦታ ላይ ተቀምጠው ይገኛሉ። እግዚአብሔር ይመስገን።
አሜን።
በእውነት
Wow wow! ሶልዬ፣ እግዚአብሔር ሰለሞን ብሎ ጠርቶ እግዚአብሔር የአባትን ስም መንግስቱ ሲል surprise ሆንክ። በቤት ዘራችሁ ላይ ያለው በሽታ፣ ስኳር፣ ደም ግፊት ሲል።
በጣም በጣም እሱ ነው የገደለው። አባቴንም ስኳር በሽታ ነው የገደለው።
አንድ አባትህን፣ ሌላስ ወንድምህን ሞቷል በስኳር በሽታ።
ወንድሜም ሞቷል።
አንተም አሁን ስኳር በሽታ ያመሃል።
Paralyzed አድርጎት faint አድርጎ በቃ።
ምን አልኩኝ ቅድም? Paralyzed የሚያደርግ፣ paralyzed እያደረገ የሚገድል።
Paralyzed አድርጎ ነው የገደለው። ለስንት ጊዜ ተሰቃይተን በጣም ፈተና ውስጥ ገብተን ብቻ ተፈትነን ወንድማችን አልፈዋል። አሁንም ደግሞ ሰይጣን እንደሚዝት አውቅ ነበረ። ለምን እንደ ወንድማቸው ገላቸዋለሁ ብሎ ወደ መቃብር ሊሰደን ሲያንከራትተን ብኩን ሲያደርገን ከርሞ አሁን ወደዛ ሰዋል። ስራ የለኝም፣ ከስራ ወጥቻለሁ። ያው እኛ በ tour ላይ ነበር የተሰማራሁት። ስራው በጦርነቱ በኮቪዱ በምኑ አለ። አሁን ብትንትኑ ወጣ፣ ስራም የለም። ቁጭ ብዬ ያለ በቤቴ ውስጥ ያለሁት።
በምን ስራ ላይ ነበር የምትሰማራው?
እ?
በምን ስራ ላይ ነበር የምትሰማራው?
Tour የማስጎብኚ ስራ ነበር።
የሚገርም ነው። ስለዚህ እግዚአብሔር አዳዲስ ፕሮጀክቶችን ወደ አንተ ህይወት ያመጣል።
እግዚአብሔር ይመስገን፣ ያደርጋል፣ ይችላል። የሰራዊት ጌታ መድኃኔዓለም ኢየሱስ ክርስቶስ።
አሜን። Wow።
አልጠራጠርም። አሁን ባለቤቴን ደግሞ በበሽታ መጥቶብኛል፣ እያሰቃየብኝ ነው። እግዚአብሔር እሱን እንዲመልስልኝ እፈልጋለሁ። እሱ ላይ ጠንካራ ነገር አለ። በጣም ከባለቤቴ ጋር ሊያለያየኝ ይፈልጋል። እንደገና በበሽታ መጥቶብኛል። በቃ ከዛ ጋር ትግል ውስጥ ነኝ ያለሁት።
የሚገርም ነው። እግዚአብሔር ታማኝ አምላክ ነው። በቤት ላይ መንፈስ ቅዱስ ጌታ እግዚአብሔር ጣልቃ ይገባል። ያንን ከመጸለይ በፊት እኔና አንተ ኪዳን እናድሳለን። Already ኦርቶዶክስ ነበር፣ ከዛ ወደ ጌታ መጣ። በጌታ ቤት ግን ያየኸው ነገር ልብህን እንደሰበረህና Already በጌታ ቤት በቃ ሳትቀጥል እንደገና back አደረግ። አያችሁ ቅዱሳን፣ አንዳንድ ነብይ ነን በሚሉ፣ አገልጋይ ነን በሚሉ ሰዎች ምክንያት በጣም ብዙ ሰዎች እንደገና ወደኋላ ይመለሳሉ። ትላንትና ከስዊድን አገር ኤርትራዊ ልጅ ደውሎልኝ ነበር። መርሃዊ ብዬ ነግሬያቸዋለሁ። እያለቀሰ ከዚህ በኋላ ምን ቀረኝ ብሎ ይህን ሰሞን አደባባይ ሚዲያ ላይ ወጥቶ በሚናገሩ ሰዎች ምክንያት ልቡ ተሰብሮ back እንዳደረገ ትላንት ነግሬያቸዋለሁ። እንግዲህ የዚህ አይነት እስቲ በምን ምክንያት ነበር ወደ ኦርቶዶክስ የተመለስከው፣ back ያረከው?
በጣም ረጅም ታሪክ ነው። ብዙ ነገር አለው። ሰዎች መነካካት ይሆንብናል።
አይ፣ ሰው የግለሰብ ስም በፍጹም እኛ አንጠራም።
ጌታን የሰጠኝ ሰው ነው ለእኔ የሰጠኝን፣ ጌታ ኢየሱስ ክርስቶስን እንዳገኘው ያደረገኝ የረዳኝ ሰው የኔን ጓደኛ girlfriend ሲቀማኝ፣ ከዛም የከፋ ደግሞ ብዙ ነገር ሳይ ይሄ በቃ የሰይጣን ነው እንጂ የሰው አይደለም ብዬ፣ እግዚአብሔር አይደለም ብዬ ተመለስኩ።
የሚገርም ነው። እሺ።
ይሄ ያው
በቃ እግዚአብሔር ይቅር ይበለው። እኛ እዛ stuff ውስጥ አንገባም። እግዚአብሔር ምሕረት ያርግለት። እግዚአብሔር ይቅር ይበለው። ኢየሱስ ጌታ ነው። አዎ፣ ግን ከኔ ጋር አንድ ጸሎት እንጸልይ ሶልዬ።
እሺ።
ጌታ ሆይ በል።
ጌታ ሆይ።
እንደገና
እንደገና
እድል ሰጥተህ
እድል ሰጥተህ
ስለመለስከኝ አመሰግንሃለሁ።
ስለመለስከኝ አመሰግንሃለሁ።
ጠፍቼ ስላልቀረው አመሰግንሃለሁ።
ጠፍቼም ስላልቀረው አመሰግንሃለሁ።
ተቅበዝብዤም ስላልቀረው አመሰግንሃለሁ።
ተቅበዝብዤም ስላልቀረው አመሰግንሃለሁ።
አባት ሆይ፣ እንደገና በቤት ስላቆምከኝ ክብር ላንተ ይሁን።
አባት ሆይ፣ በክብር ስላቆምከኝ አመሰግንሃለሁ። በቤትህ ስላቆምከኝ አመሰግንሃለሁ።
እንደገና
እንደገና
ልጅ ስለሆንኩ
ልጅህ ስለሆንኩ
ቀንበር ስለተሰበረ
ቀንበር ስለተሰበረ
መመለስ ስለሆነልኝ ተመስገን በል።
መመለስ ስለሆነልኝ ተመስገን።
በኢየሱስ ስም እንደ አፍህ ቃል ሆነልህ።
በኢየሱስ ክርስቶስ ስም እንደ አፍህ ቃል ሆነልኝ።
አሜን። ኢየሱስ ጌታ ነው።
አሜን።
Wow፣ ኢየሱስ ጌታ ነው። ያኮ ልጅ በመመለሱ አባቱ ደስ አሰኝቶት እጆቹን ዘርግቶ አቀፈው። ፈሪዳ እረዱለት አለ። የሰባውን አረደለት። Welcome አለው። አበላ፣ አጠጣ። እንደገና ወርቅ አለበሰው፣ ጌጠኛ ልብስ አለበሰው። ዛሬ በኢየሱስ ስም በአንተ መመለስ ምክንያት በሰማይ በእልፍ አእላፍ መላእክት ዘንድ ታላቅ ደስታ፣ እልልታ ሆኗል። ኢየሱስ ጌታ ነው።
ተመስገን፣ እግዚአብሔር አምላክ ተመስገን።
አሜን። ሲኦል ድል ተነስቷል። ክብር ለኢየሱስ ይሁን።
አሜን።
አባት ሆይ፣ ወንድሜ ሰለሞንን ስለረዳው፣ ቀንበር ስለተሰበረ፣ እስራቶች ስለተበጣጠሱ፣ አንተ በቤቱ ጣልቃ ስለገባ፣ ከሁሉ በላይ አሳሳቢ የሆነችው ነፍሱን ስለመለስካት፣ ጌታ ሆይ፣ ስለ ስምህ ስትል በጽድቅ መንገድ ምራኝ ብሎ ባሪያ ዳዊት እንደተናገረ፣ ወንድሜ ሰለሞንን ስለ ስምህ ስትል በጽድቅ መንገድ ስለመራኸው፣ መዳን ስለሆነለት፣ ማምለጥ ስለሆነለት፣ ከጨለማ መፈታት ስለሆነለት፣ ከሲኦል ማምለጥ ስለሆነለት አመሰግንሃለሁ። እንደገና ስሙ በሕይወት መዝገብ ላይ ስለተጻፈ፣ እድል ስለሰጠኸው አባት ሆይ አከብርሃለሁ። አሁንም ጌታ ሆይ፣ ባለቤቱን እንድትጎበኛት፣ ቀንበር እንዲሰበር፣ እስራቶች እንዲበጣጠሱ በጌታ በኢየሱስ ስም እኔ ባሪያ ጸልያለሁ። ልጆቹን ጎብኝ፣ መባረክን ባርካቸው። በጥበብና በማስተዋል በፊትና በትውልዱ ሁሉ ፊት እግዚአብሔር ሆይ አሳድጋቸው። ልጆችሽ ከእግዚአብሔር ዘንድ የተማሩ ይሆናሉ፣ ሰላማቸውም ብዙ ይሆናል ተብሎ በቃል እንደተጻፈ፣ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ በቃል እንደተጻፈ፣ ይህ መልካም መንፈስ በቤታቸው ስለሚገባ አከብርሃለሁ። ቀንበር ስለሚሰበር፣ እስራቶች ስለሚበጣጠሱ፣ የትኛውም የእርግማን ጽዋ ስለተደፋ ክብርን ላንተ ሰጠለሁ። በጌታ በኢየሱስ ስም እባርክሃለሁ፣ አመሰግናለሁ። የኔ ጌታ፣ ክብር ሁሉ ላንተ ይሁን። In Jesus' mighty name።
አሜን።
አጠገብ ውሃ አለ። ውሃ ትይዝልኛለህ ሶልዬ?
እሺ፣ አንድ ደቂቃ።
እሺ። መሃላቦቲ ካማ ሶብራሃዲካ ባራቦሺ ባባባባያ ኢልቫኖሲ ክራሃዲና ማሮ ባባባያ ኢልቫካሲላ ሃዲካ ባርዶኖ ሞሶ ብራሃዲያኖስ። የኔ ጌታ፣ በዚህ ውሃ ላይ ቃል አወጣለሁ። ይሄ ውሃ ሎርማን እንዳይሆን አዝዣለሁ። በጌታ በኢየሱስ ክርስቶስ ደም የተቀደሰ ይሁን።
ከዚህ ሰከንድ ጀምሮ የመንፈስ ኃይል በውሃው ላይ ይቀመጥ። የተአምራት መንፈስ በውሃው ላይ ይቀመጥ። ወንድሜ ሶል፣ እግዚአብሔር ሆይ ይህንን የተቀደሰ ውሃ፣ የተለየ ውሃ፣ የከበረ ደም የተቀመጠበትን ውሃ ሲጠጣ ከስኳር በሽታ ነፃ ስለሚወጣ አመሰግናለሁ። ባለቤቱ ከተለያየ እስራት ስለምትፈታ አመሰግናለሁ። ቀንበር ከእሷ ላይ ስለሚንከባለል አመሰግናለሁ። ለዚህ ቤተሰብ መዳን ስለሚሆን አከብረሃለሁ። ክብር ሁሉ በሰማይ በምድር ላንተ ብቻ ይሁን። አንተ ክብር ይገባሃል። እኛ ምንም የማንጠቅም ባሮች ነን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይን፣ አሜን።
አሜን።
ደስ ብሎሃል ወንድሜ ሶልዬ?
በጣም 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 በጣም።
እንወድሃለን።
እንድንገናኝ እፈልጋለሁ።
አገኛለሁ። ቢሮም ትመጣለህ እኔ ጋ።
እ?
ቢሮ ትመጣለህ እኔ ጋ፣ አገኛለሁ ሶልዬ።
እንገናኛለን።
እሺ ሶልዬ፣ I love you so much።
ዘመንን ሁሉ እግዚአብሔር ይባርክልኝ።
አሜን አሜን፣ የኔ ወንድም፣ አሜን አሜን። አንተም ክበርልኝ የኔ ወዳጅ።
እድለኛ ነኝ። አመሰግናለሁ።
እኔም እድለኛ ነኝ አንተን ስላገለገልኩ። ዘመን ይለምልም።
አሜን።
ቻው ሶልዬ፣ ቻው። እሺ። አሜን።
ኢየሱስ ክርስቶስ ዘመንን ይባርክ።
አሜን።
ሰላም ነው ፓስተር፣ ደውዬ እንገናኛለን።
እሺ፣ ምናልባት live ላይ እየሰማ ያለ ህዝብ አለና ይሄን እስቲ መልእክት ካለ አስተላልፍላቸው።
እንግዲህ እግዚአብሔር ለእኔ የደረሰውም ለእናንተ ይደርስላችሁ።
አሜን።
ከእውነተኛ ነቢይ ጋር እግዚአብሔር ያገናኛችሁ።
አሜን።
እግዚአብሔር አምላክ በቃል እንዲናገር ድምፁን ያሰማችሁ።
አሜን።
እግዚአብሔር በእንዲህ አይነት መከራ ውስጥ ያለን ሰው እግዚአብሔር ይጎብኝልን።
አሜን።
ፍጹም ሀገራችንን ኢትዮጵያ ሰላም ያርግልን።
አሜን።
በእውነት ኢትዮጵያን መኖሪያ ሀገራችን ኢትዮጵያን ሰላም ያድርግልን።
አሜን።
ይህን የምለው እግዚአብሔር አምላክ ሁላችንንም በጸሎት በእውነት ሀገራችንን ደግሞ እንድንለምናት እግዚአብሔር አምላካችን ሀገራችን እንዲፈውስልን መለመን መትጋት አለብን።
አሜን።
እግዚአብሔር ሀገራችንን ሰላም ያርግልን።
አሜን።
ሀገራችን የተከባበርንበት፣ የተቻቻልንበት፣ በእምነት በዘር በሃይማኖት ሳንገፋፋ የምንኖርበት ሀገር ያድርግልን።
አሜን። Wow።
እግዚአብሔር ይመስገን። በጣም አመሰግናለሁ።
እሺ ሶልዬ፣ I love you so much የኔ ወንድም። ቻው፣ ሰላም ሁንልኝ።
አመሰግናለሁ።
Bye bye። ቻው። እሺ ሶልዬ፣ ቻው ወንድሜ፣ ቻው ወንድሜ። ኢየሱስ ክርስቶስ ጌታ ነው።